ተይሚያ በመውሊድ ላይ ያላቸውን ውግዘት በሰፊው ከገለጹ በኋላ ለአክባሪዎቹ አጅር ሊያስገኝላቸው እንደሚችል አስፍረዋል።
በመውሊዱ ምክንያት አይደለም ኢብኑ ተይሚያ ያሉት፣ የተናገሩት በዚህ ምክንያት አይደለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ቪዲዮ ጋብዛችኋለሁ። ከዛ በፊት ግን አንድ መልእክት ልንገራችሁ። አህለል ዒልሞች፣ የእውቀት ባለቤቶች ምን ይላሉ? إذا سكت أهل العلم تكلم أهل الباطل ይላሉ። የእውቀት ባለቤቶች ዝምታን ሲመርጡ፣ ሐቅን ከመናገር ዝም ሲሉ የውድቅ ባለቤቶች ወይም ጃሂል የሆኑ ሰዎች፣ ምንም ማያውቁ ሰዎች መናገር ይጀምራሉ ይላሉ። ሌሎችም ደግሞ الساكت عن الحق شيطان أخرس ይላሉ። ሐቅን ከመናገር ዝምታን የመረጠ የሆነ ዓሊምም ይሁን ዳኢም ይሁን ዱዳ ሸይጣን ነው ይላሉ። والمتكلم على الباطل፣ ባጢልን ደግሞ ወይም ውድቅን ውሸትን የሚናገር ደግሞ شيطان متكلم ይላሉ። ተናጋሪ የሆነ ሸይጣን ነው ይላሉ። ስለዚህ ይህንን ቪዲዮ በኢብኑ ተይሚያ ላይ መዋሸት፣ መሀል ሰፋሪ የሆኑ ሰዎች በእስልምና ላይ እንዴት መቀለድ እንደሚፈልጉ፣ ለመቀለድ እንዴት እንደሚሞክሩ እናያለን። ማለት ኢብኑ ተይሚያን ለመውሊድ ምክንያት በማድረግ የተለያዩ ምክንያቶችን እንደ ማስረጃ የሚያቀርቡ፣ እንደዚሁም መሀል ሰፋሪ የሆኑ ሰዎች፣ እዚህም እዛም አስታራቂ መስለው ራሳቸውን የሚያቀርቡ የሆኑ ሰዎች፣ ራሳቸውን ከየትኛውም አካል መመደብ የማይፈልጉ ወይም ደግሞ መሀል ሰፋሪ እዛም መወደድ እዚህም መወደድ የሚፈልጉ ሰዎች አቋማቸውን በዚሁ እናየዋለን። መልሳቸውንም እዚሁ ላይ እናየዋለን። እዛው ላይ ተከታተሉ።
ለምሳሌ ሼክ ኢብኑ ባዝ፣ ኢማም ኢብኑ ሐጀር መውሊድን የፈቀዱበት ሁኔታ እና ተያያዥ ነገሮችን ከገለጹ በኋላ እንደማይደግፉት ገልጸው በኢጅቲሃዳቸው ምክንያት አጅር እንደሚያገኙ አስፍረው አልፈዋል። ለምርምር ክፍት የሆነ ጉዳይ ሐቅን ከገጠመ ሁለት አጅር፣ አለበዚያ ደግሞ አንዲትን አጅር የሚያስገኝ እንደሆነ አስፍረዋል። ታላቁ ዓሊም ኢብኑ ተይሚያ በመውሊድ ላይ ያላቸውን ውግዘት በሰፊው ከገለጹ በኋላ ለአክባሪዎቹ አጅር ሊያስገኝላቸው እንደሚችል አስፍረዋል። ويؤجر على ما قام في قلبه من محبة النبي صلى الله عليه وسلم ይላሉና ይህም ጉዳዩ በቅርንጫፋዊነት እንደተመለከቱት አመላካች ነው።
በመውሊድ ጉዳይ ላይ በኢብኑ ተይሚያ ላይ የሚሰራጩ ነገራቶች አሉ። የጠቀሳትም ያችን ነው። አህባሾች የሚያነሷት ሀሳብ አለች። ያችን የጠቀሳት ያችን ጫፏን ይዞ ነው እየሮጡ ያሉት። ኢብኑ ተይሚያ በዚህ ጉዳይ ላይ ምን ይላሉ? ከምን ጉዳይ ነው መውሊድ አክባሪዎች አጅር ሊያገኙ የሚችሉበት አጋጣሚ አለ ብለው የተናገሩበት ከምን ጉዳይ ነው ብለን ስንመለከት ነገሩን ሌላ ሆኖ እናገኘዋለን። ከታሰበበት ዓላማ ውጭ ሆኖ እናገኘዋለን። አሁን የተናገረውን የኢብኑ ተይሚያን ንግግር ኢብኑ ተይሚያ ኢቅቲዳኡ ሲራጡል ሙስተቂም በተባለው ሁለተኛ ሙጀለድ ገጽ 126 ላይ የተናገሩት ነው። በትክክል እናንብበውና ከዚህ አስከትዬ የእሳቸውን ንግግር ሌላ ማመጣው ስላለ ማለት ነው፣ ተያያዥ የሆነ ጉዳይ ስላለ። فتعظيم المولد واتخاذه موسما يفعله بعض الناس፣ መውሊድን ማክበርና በዓል አድርጎ መያዙን ከፊል ሰዎች ይሰሩታል አሉ። ويكون له فيه أجر عظيم لحسن قصده፣ በዚህም የተነሳ አስተሳሰባቸው ጥሩ በመሆኑ የተነሳ ትልቅ አጅርም ሊኖራቸው ይችላል። كما قدمته لك፣ ከዚህ በፊት እንዳስቀደምኩልህ አሉ። ስለዚህ ያስቀደሙት ነገር አለ ማለት ነው። ይሄ ስንተኛው ላይ ነው የተናገሩት? ገጽ ስንት ላይ ነው? ሁለተኛው ሙጀለድ 126ኛው ገጽ ላይ ነው። እንመለስና ሁለተኛው ሙጀለድ ላይ ገጽ 123 ላይ ያሉትን ደግሞ በትክክል እንየው። وكذلك ما يحدثه بعض الناس፣ ልክ እንደዚሁ ከፊል ሰዎች የሚያስገኙት إما مضاهاة للنصارى في ميلاد عيسى عليه السلام፣ የኢየሱስን ልደት እያሉ ክርስቲያኖች እንደሚያከብሩት ወይ እነሱን ለመመሳሰል፣ وإما محبة للنبي صلى الله عليه وسلم፣ ወይም ደግሞ ነቢዩን እንወዳለን ብለው የሚያስገኙት ነገር፣ وتعظيما ወይም ነቢዩን ለማላቅ ብለው፣ الله قد يثيبهم፣ አላህ ስብሐነሁ ወተዓላ ምናልባት አጅር ሊሰጣቸው ይችላል። على هذه المحبة والاجتهاد፣ በደንብ አስምሩበት። በመውሊዱ ምክንያት አይደለም፣ ነቢዩን በመውደዳቸው በሚያደርጉት ትግል የተነሳ፣ لا على البدع፣ በሚያስገኙት ቢድዓ አይደለም፣
በሚያስገኙት ቢድዓ አይደለም።
ባስገኙት ቢድዓ አይደለም። ያ ቢድዓ من اتخاذ مولد النبي صلى الله عليه وسلم عيدا፣ የነቢዩ ሰለላሁ ዐለይሂ ወሰለም ልደት በዓል አድርጎ መያዝ፣ በዚህ አይደለም አላህ የሚመነዳቸው። የሚመነዳቸው በነቢዩ ሰለላሁ ዐለይሂ ወሰለም ባላቸው ፍቅር የተነሳ በዚህ አላህ ሊመነዳቸው ይችላል። ስለዚህ በደንብ ማስተዋል አለብን። በቢድዓው በመውሊዱ ምክንያት አይደለም።
ታላቁ ዓሊም ኢብኑ ተይሚያ በመውሊድ ላይ ያላቸውን ውግዘት በሰፊው ከገለጹ በኋላ ለአክባሪዎቹ አጅር ሊያስገኝላቸው እንደሚችል አስፍረዋል።
በመውሊዱ ምክንያት አይደለም ኢብኑ ተይሚያ ያሉት፣ የተናገሩት በዚህ ምክንያት አይደለም። በምን ምክንያት ነው ያሉት?
በመሐባቸው በውዴታቸው። ለዛማ በመውሊዱ ላለመሆኑ لا على البدع ብለው በቢድዓው አይደለም። من اتخاذ مولد النبي صلى الله عليه وسلم عيدا የነቢዩን በዓል የነቢዩን ውልደት ዒድ አድርጎ መያዝ። ኢብኑ ተይሚያ ይህንን በደንብ ግልጽ አድርገው ከሄዱ በኋላ አሁን እንደሚያሰራጩባቸው በቢድዓው በመውሊድ ማክበሩ ላይ አጅር ያገኛሉ እያሉ እንደሚያሰራጩባቸው ሳይሆን በቢድዓው ሳይሆን ነቢዩ ባለው ውዴታ አላህ አጅር ሊሰጠው ይችላል የሚለውን ነገር በደንብ ግልጽ አድርገው ለይተው ከሄዱ በኋላ ምን አሉ? የሰለፎችን አቋም በዚህ ላይ ያለውን ነገር ጠቀሱ። فإن هذا لم يفعله السلف፣ ሰለፎች ይህንን ነገር አልሰሩም የመውሊድን በዓል مع قيام المقتضي له وعدم المانع منه لو كان خير፣ ኸይር ቢሆን የሚከለክላቸው ነገር አልነበረም። እነሱ ለመስራት የሚከለክላቸው ነበር አልነበረም። ولو كان هذا خيرا محضا ጥርት ያለ ኸይር ቢሆን ኑሮ أو راجحا ወይም ደግሞ እንደው ኸይሩ ያመዘነ ነገር ቢሆን لكان السلف رضي الله عنهم أحق به منا ከኛ ይልቅ ሰለፎች የተቀደሙ ለዚህ ነገር የተገቡ ነበሩ። እነሱ ሰርተውት እናገኘው ነበረ። فإنهم كانوا أشد محبة لرسول الله صلى الله عليه وسلم وتعظيما له። ምክንያቱም እነዚህ ሰለፎች ነቢዩን ከኛ በላይ የሚወዱና ከኛ በላይ የሚያልቁ ናቸው። هم على الخير أحرص በኸይር ላይ ትልቅ ጉጉት ያላቸው እነሱ ናቸውና ብለው ኢብኑ ተይሚያ በግልጽ ተናግረዋል ማለት ነው። ስለዚህ አሁን እየተሰራጨባቸው ያለው ወንድም አሊም የተናገረው ነገር በኢብኑ ተይሚያ ብሎ የተናገረው ነገር ሌሎችም አህባሾች የሚያመጡት ነገር ስህተት ነው፣
ስህተት ነው።
ምክንያቱም ኢብኑ ተይሚያ ሰውየው መውሊድን በማክበሩ የተነሳ በዚህ ኢጅቲሃዱ አላህ አጅርን ሊሰጠው ይችላል አላሉ። እንደነገርኳችሁ 126ኛው ገጽ ላይ ያለው የዚህን አይነት ነገር ቢያስመለክትም እንዳሳለፍኩልህ ብለው ወደኋላ ኢሻራ አድርገው አመላክተዋል። ወደ 123ኛው ገጽ ስንመለስ ምንድነው ያሉት? ሰውየው ለነቢዩ ባለው ውዴታ እንጂ لا على البدع በቢድዓው አይደለም፣ የነቢዩን ውልደት ዒድ አድርጎ መውሊድን በዓል አድርጎ በመያዙ አይደለም አላህ አጅርን ይሰጠዋል ያልኩት። ኢማም ኢብኑ ባዝም መጅሙዕ አልፈታዋ አላቸው የራሳቸው የሆነ፣ እዛ ላይ መውሊድን በዓል በተመለከተ በደንብ አድርገው በዛ ላይ ተናግረውታል ማለት ነው። ስለዚህ ዑለሞች ይመነዳሉ እያሉ ያሉት ለነቢዩ ካላቸው ውዴታ አንጻር እንጂ በመውሊዱ በቢድዓው ላይ አይደለም።
መሀል ሰፋሪ ነው እያሉ እነዚህን ሰዎች በመሀል አስታራቂ እንዳይኖር
በመሀል አስታራቂ እንዳይኖር
መስራት ልክ ነው ብዬ አላስብም።
አስቀድሞ የፈራውን ነገር ነው እየተናገረ ያለው።